በዓለማችን በየዕለቱ በየሰዓቱና በየደቂቃው የአዳዲስ ሃይማኖቶች መመስረት የተለመደ ሆኗል። በዓለም ላይ ያሉ እምነቶችን ብዛት ከሺዎች በላይ ከማለት ውጪ በቁጥር ለመመለስ ያዳግታል። የሰው ልጅ በተለያዩ የዓለም ክፍሎች ባዕድ እምነቶችን መመስረት አልታከተውም። በየቀኑ ለማመን የሚከብዱ ሃይማኖቶች ይፈጠራሉ። አንዳንዱ በአይጥ፣ አንዳንዱ በሰይጣን፣ አንዳንዱም በሳይንስ እስከማመን ደርሷል። ታዲያ በዛሬ ፕሮግራሜም ላነሳው የወደድኩት በዓለም ላይ ከተመሰረቱ እምነቶች መካከል 10 አስገራሚ ለማመን የሚከብዱ አስፈሪ እምነቶችን ነው። ካስገራሚነታቸውም አልፎ ሌላው የሚያስገርመው ነገር ደግሞ የእምነቱ ተከታዮች መበራከት ነው። ሰላም ሰላም፣ ይህ ጂኤ ቶፕ የተሰኘ ቻናላችን ነው። በዚህ ቻናል በዓለም ላይ የተፈጠሩ ነገር ግን ያልተሰሙ አዳዲስ አስገራሚና አስደናቂ መረጃዎች የሚቀርቡበት ቻናል ስለሆነ ከወዲሁ subscribe በማድረግ ቤተሰብ ይሁኑና የመረጃው ተቋዳሽ ይሁኑ። ይህን ቪዲዮ ከተመቻችሁ like፣ ሌላውም ሊያውቀው ይገባል ካላችሁ share፣ አስተያየትም ካለዎት comment ይጻፉልን። 10 የዓለማችን አስፈሪና አስገራሚ ሃይማኖቶች። 10ኛ፣ Vampirism ወይም ደም ጠጪዎች። ይህ ሃይማኖት በቫምፓየር የሚያምኑ ሰዎች ስብስብ ሲሆን ለየት የሚያደርገው ነገር ደግሞ በዚህ አምልኮ ውስጥ ያለ አማኝ በሙሉ የሰው ደም የመጠጣት ግዴታ አለበት። በዚህ ሃይማኖት የሚኖሩ ግለሰቦች የሚጥሩት ለመጽደቅ ሳይሆን ራሳቸውን ቫምፓየር ለማድረግ ነው። የሰው ደምን ከመጎንጨት ያለፈም ጥልቅ የሆነ ወሲባዊ ባህሪ ያላቸው አማኞች ስብስብም ጭምር ነው። ሌላው የዚህ ሃይማኖት ለየት ያለው ነገር ደግሞ ባልና ሚስቶች የሚጎነጩት ወይን ሳይሆን የሰው ደም መሆኑ ነው። ዘጠነኛ፣ ብዙዎች የምታውቁት ሃይማኖት ነው። ብዙዎችንም አጥምዷል። 666 ኢሉሚናቲ ወይም የሰይጣን ማህበርተኞች አማኞች። ይህ ሃይማኖት በ1966 በካሊፎርኒያ አንቶን ስላንዶር በተባለ ግለሰብ ነው የተጀመረው። ይህ ግለሰብ ሃይማኖቱን በመሰረተ በአመቱ ነበር ያረፈው ይባላል። ነገር ግን ይህ ሃይማኖት በ1966 ሳይሆን ዓለም ስትፈጠር እንደተጀመረ የሚናገሩ ብዙዎች ናቸው። ይህ ሃይማኖት በርካታ ተከታዮችን አፍርቷል። በዚህ ሃይማኖት ያሉ አማኞች የሚያመልኩትም የሚያመሰግኑትም የሚገብሩትም ለሰይጣን ሲሆን የብዙ ሀገራት መሪዎችን በቁጥጥር ስር አድርጓል። አንቶን ስላንዶር ሰይጣኒዝም የተሰኘውን የሰይጣን መጽሐፍ ሲጽፍ የፈጀበት አንድ ቀን ወይም 24 ሰዓት ብቻ ነበር። ለክፉ ነገር ሰይጣን ይተባበራል ይባል አይደል? ሌላው አስገራሚው ነገር አንቶን ሲሞት የተናገረው ነገር ነበር። ይህንንም የተናገረው የአንቶን ዶክተር ሲሆን አንቶን የተናገረው ነገር ይህ ነበር። አንቶን ለመሞት እያጣጠረ ባለበት ጊዜ ምንድን ነው ያደረግኩት እያለ በጥፋተኝነት ስሜት ሲያለቅስና ሲጸጸት እንደነበረ ዶክተሩ ተናግሯል። ለዚህ ሃይማኖት ሲባልም በየዓመቱ ፌስቲቫሎች እየተዘጋጁ የንጹሐን ደም ይፈሳል። ይሄ ከምኑም በላይ እርኩሱ ሃይማኖት ብየዋለሁ። ስምንተኛ፣ The Rat Temple of Rajasthan የአይጥ አምልኮ። ይህ ደግሞ ለየት ይላል። ባለብዙ ጣዖት አምላኪ ወደሆኑት ህንዶች ልውሰዳችሁ። ከ15ኛው ክፍለ ዘመን ጀምሮ በህንድ የተንሰራራ አንድ ሃይማኖት አለ። የሚያስገርመው ደግሞ በዚህ ሃይማኖት የሚመለኩት አይጦች መሆናቸው ነው። ይህ ሃይማኖት ብዙ ሚሊዮን ተከታዮች አፍርቷል። እኛ የምንጠላቸውና የምናባርራቸው አይጦች በህንድ የራሳቸው ቤተ መቅደስ እና የአምልኮ ቦታ ተከፍቶላቸው እየተመለኩ ነው። በዚህ ስፍራ አማኞች ጫማ አውልቀው የሚገቡ ሲሆን እንደ አጋጣሚ በዚህ ስፍራ አማኞች ሲንቀሳቀሱ አይጥ ረግጦ ያለፈ ሰው ካለ በዚህ ሃይማኖት ያ ሰው እንደ እድለኛና ጻድቅ ይቆጠራል። ነገር ግን አማኞች ተሳስተው አንድ አይጥ ረግጠው ቢገሉ ከጠንካራ ወርቅ በተሰራ አይጥ የመተካት ግዴታ አለባቸው። በዚህ ስፍራ ለአይጦች በየጊዜው እንደ መስዋዕት ወተት የሚቀርብ ሲሆን ይህም ለአይጦች ክብር ሲባል ነው።
ሰባተኛ፣ የዩታኔዥያ አምልኮ። ይህ እምነት ከሌሎች እምነቶች ለየት ያለ ሲሆን በርካቶች ሰምተውት ይህ እምነት አይደለም፣ ከጭንቀት የተፈጠረ አስተሳሰብ ነው ብሎ ቢሞግቱም በርካታ ተከታዮችን እያፈራ ማዝገሙን አላቆመም። የዚህ ሃይማኖት አስተሳሰብ የሰው ልጅ ቁጥር በበዛ ቁጥር ለኃጢአት፣ ክፋት፣ ውሸትና ጥላቻ መነሳት ምክንያት ስለሆነ ራስህን ገለህ ዓለምህን ታደጋት የሚል አስተምህሮት አለው። ማለትም "Save the planet, kill yourself" ይሰኛል። ከዚህም አልፎ የራሳቸውን ህይወት እየኖሩ ወደ ሌሎች በመሄድ ራሳቸውን እንዲያጠፉ የሚገፋፉ ብዙ የሃይማኖት ሰባኪዎችም አሉ። እነዚህ ሰባኪዎች ወደ ሰዎች እየተጠጉ ዓለም የተበላሸችው እንደርሶ ባሉ ሰዎች ነው፣ ስለዚህ ራስዎን አጥፍተው ይጽደቁና ዓለምንም ያድኑ ይላሉ። ይህ ሃይማኖት ብዙ ሰዎችን ሊያስገርም የቻለውም ራስን በማጥፋት መርህ ስለሚንቀሳቀስ ነው። ሌላው ደግሞ የሚያስገርመው ነገር ራስን ከማጥፋት አልፎ ሌሎችን መግደልም ጽንስን ማጨናገፍም እንደዚህ ሃይማኖት ጽድቅ መሆኑ ነው። ስድስተኛ፣ ኢግሌዚያ ማራዶና፣ የማራዶና አምልኮ። ይህ ሃይማኖት ደግሞ ለየት ከማለትም አልፎ ወይ ጉድ ሳያስብል አያልፍም። ይህ ሃይማኖት በ1968 የተነሳና ብዙ አማኞች ያሉት ሃይማኖት ነው። መሰረት ያደረገውም ከስሙ እንደምንረዳው አርጀንቲናዊውን ኳስ ተጫዋች ማራዶናን ነው። ብታምኑም ባታምኑም በእግር ኳሱ ዓለም ስመ ገናና የሆነውን ማራዶናን ቤተ መቅደስ ገንብተው የሚያመልኩት ብዙዎች ናቸው። በ1960ዎቹ ማራዶና በተወለደበት ጊዜያት የጀመርነው ሃይማኖት ነው ቢሉም በወቅቱ ህፃኑን ማራዶና አውቆ ለአምልኮት ቀርቶ ኳስ ተጫዋች መሆኑንና ማደጉን እንኳን የሚያውቅ እንዴት ይኖራል ሲሉ ብዙዎች ይጠይቃሉ። ብዙዎችም ውሸት ነው ብለው ደምድመውታል። ያም ሆነ ይህ ግን ብዙዎች ቤተ መቅደስ ገንብተው ማራዶናን ያመልኩታል፣ ወደሱም ይጸልያሉ፣ ይለምናሉ። ወይ ጉድ! አምስተኛ፣ ካንዶምብሌ። ይህ ሃይማኖት አፍሪካ ውስጥ የተመሰረተ ሲሆን ለአማልክቶች ክብር ዳንስ ይገባቸዋል የሚል አስተምህሮትም አለው። የተጀመረው በምዕራብ አፍሪካ ከባህላዊው የዮሩባ ሃይማኖትና ከሮም ካቶሊክ ክርስትና እምነት መካከል ባለው የማመሳሰል ሂደት ብቅ ያለ እምነት ነው። በዚህ ሃይማኖት እምነት መሰረትም እያንዳንዱ አማኝ የራሱ የሆነ ኦሪሺያ የተባሉ የማማለድ ስራ የሚሰሩ አማልክቶች ወይም መናፍስቶች ያሉት ሲሆን እነዚህ መናፍስቶችም የአማኙን እጣ ፈንታ ይቆጣጠራሉ ወይም ይወስናሉ ብለውም ያምናሉ። በዚህ ሃይማኖት ውስጥ አማልክቶች እንዲደሰቱ ከታሰበ ሙዚቃና ዳንስ አስፈላጊ ነገሮች ናቸው ይላሉ። የዚህ እምነት አማኞችም የተለያዩ አትክልቶችን፣ የእህል ዘሮችንና እንስሳቶችን መስዋዕት ያቀርባሉ። በዚህ ሃይማኖት መልካምና ጥሩ የሚባል ነገር የሌለ ሲሆን እያንዳንዱ ሰው የተጻፈለትን ዕጣ ፈንታ ምንም ይሁን ምን ለመፈጸም ይለምናል። ማለትም አንድ ሰው ሰው ቢገልም፣ ዓለምን ቢያቃጥልም፣ ወንጀል ቢሰራም ጥሩና መጥፎ የሚባል ነገር ስለሌለ የተጻፈለትን ስለኖረ ደስ ይበለው ይላሉ። ማለትም እንደ እድለኛ ሰው ይቆጥሩታል። አራተኛ፣ የቫማዳሃን ሃይማኖት። ይህ መነሻውን በማዳጋስካር ያደረገው ሃይማኖት ደግሞ በሞቱ ሰዎች ወይም ሙታንና በሕይወት ባሉ ሰዎች መካከል ያለው ምድራዊ ግንኙነት አልተቋረጠም የሚል እምነት አላቸው። በዚህም ተስፋቸው መሰረት የሞቱ ሰዎችን እንደየግለሰቦች ፍላጎት ከ2 እስከ 7 ዓመት ድረስ ከተቀበሩበት እንዲወጡ ተደርገው በሚወዷቸው ሰዎች ተይዘው የዳንስ ስነ ስርዓት የሚከናወንበት እምነት ሲሆን በዚህ ዕለትም ለሟቾች ተብሎ ውድ ሽቶዎች፣ ምግቦች፣ ወይኖች ይዘጋጃሉ። በዕለቱ የሟቾችን አጽም ይዘው ሲደንሱ ከዋሉ በኋላ አጽማቸው ይከፈትና የሰውነት ክፍላቸው ወጥቶ የምርቃት ስነ ስርዓት ይከወናል። በዚህ ሂደትም ለሟቾች ደስታ ከመስጠቱም አልፎ ሳያውቋቸው ለሞቱት አያቶቻቸው ዜናው እንደሚደርስና እነሱም ደስተኛ እንደሚሆኑ እምነት አላቸው። ሶስተኛ፣ ይህ እምነት ደግሞ የእግዚአብሔር በግ ነኝ ብሎ በጃፓን በሾጎ ሰሃራ በ1984 የተመሰረተ ሲሆን በዚህ ሃይማኖትም ከኒውክሌር አርማጌዶን ጦርነት የሚተርፉት የዚህ ሃይማኖት ተከታዮች ብቻ መሆናቸውን ያምናሉ። የዚህ ሃይማኖት መስራችም ከመጨረሻው የዓለም የአርማጌዶን ጦርነት የሚተርፉት የዚህ እምነት ተከታዮች መሆናቸውንና የዚህ ሃይማኖት ተከታይ ብቻ መሆን ንጽህና መሆኑን ተናግሯል። እንዲሁም ለጦርነቱ አሜሪካ ዋና ማዕከል እንደምትሆን ተንብየዋል። ይህ እምነት ለየት የሚያደርገው ነገር ደግሞ በአንድ ወቅት በቶኪዮ የምድር ውስጥ ባቡር ሳሪን ላይ ጥቃት በማድረስ ለሺዎች መቁሰልና ለ12 ሰዎች መሞት ምክንያት በመሆኑ አሸባሪ መሆናቸውን በአደባባይ ገልጸው ነበር። በዚህ ጊዜም ይህ ሃይማኖት ከሃይማኖት ተርታ ተሰርዞ በሚገርም ሁኔታ ከአሸባሪዎች ተርታ ተመድቧል። ሁለተኛ፣ የበራሪው ፖስታ መንፈስ። ይህ ሃይማኖት በብዙዎች የሚታወቅ ሲሆን የሃይማኖቱ አስተምህሮትም አብዛኞቻችን ተምረነው ያለፍነውን ሰዎች በዝግመተ ለውጥ ከእንስሳ የመጡ ናቸው የሚለውን የዝግመተ ለውጥ ሀሳብ የሚቃረን ነው። ሃይማኖቱም እንደሚለው የሁሉም ነገር መነሻ ፖስታ መሳዩ አምላካችን ነው ብለው ያምናሉ። የአምላካቸው ቅርጽም ፖስታ መሳይ እንደሆነ ደረታቸውን ነፍተው አፋቸውን ሞልተው ይናገራሉ። የሚያስገርመው ነገር ደግሞ በተለያዩ የዓለማችን ክፍሎች የዚህ ሃይማኖት ትምህርት እንደ ሳይንስ ሁሉ ከትምህርት ጎን ለጎን እንዲሰጥ እየተረባረቡ ይገኛሉ። ሃንደርሰን በተባለ ግለሰብ የሚመራው ይህ እምነት አማኞቹ በተለያዩ አካባቢዎች በሃንደርሰን ስም ቤተ መቅደስ የገነቡ ሲሆን ሃንደርሰንንም እንደ ነቢይ በመመልከት የእኛና የፖስታ መሳይ አምላካችን መገናኛ ድልድይ መልእክተኛችን ይሉታል። አንደኛና የመጨረሻው ሳይንቶሎጂ ወይም ስነ ሳይንስ። በዚህ ጊዜ እጅጉን በመስፋፋት ላይ የሚገኘውና የብዙ ቢሊዮነሮችና ባለሀብቶች ስብስብ የሆነው ሳይንቶሎጂ የተሰኘው እምነት የሚያምነው በሳይንስ ነው። የዚህ ሃይማኖት ዋና ተጠሪ እንደ ጳጳስ ሁሉ chairman ይባላል። ይህ ሃይማኖት የሚጠቀመው የሳይንስን ቋንቋ ነው። በ1954 በሮም እንደተመሰረተ የሚነገርለት ይህ እምነት በአሁኑ ጊዜ እጅጉን በመስፋፋት ላይ የሚገኝ የሚያስፈራ እምነት ነው። የዛሬው ቪዲዮአችን ይህንን ይመስል ነበር። በቀጣይ እንደዚህ አይነት አስገራሚ ቪዲዮዎችን ለማግኘት subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ከተመቻችሁ like፣ share ማድረግ እንዳትረሱ። አስተያየት ካሉትም comment ጋር ይጻፉልን። እናመሰግናለን።